የሀበሻ ቢራ አክሲዮን ማህበር በ250 ሚሊዮን ብር የተፈቀደ ካፒታል ነው ከ2 ዓመታት በፊት የተቋቋመው። በዓመት 500 ሺህ ሄክቶ ሊትር ቢራ የማምረት አቅም ያለው ፋብሪካ ለመገንባት እንቅስቃሴ ጀምሯል። ባለ 1 ሺህ ብር 250 አክሲዮኖችን ለሕዝብ ሽያጭ አቅርቦ ነበር። ከሀገር ውስጥና በውጭ ከሚገኙ ኢትዮጵያውያን 162,580 አክሲዮኖችን ሸጦ 162.58 ሚሊዮን ብር ሰብስቧል። በኢትዮጵያ ሰፊ የቢራ ፍላጎት አለ። ለኢንዱስትሪውም የተመቻቹ ሁኔታዎች በርካታ ናቸው። በተለይ የሀበሻ ቢራ ፋብሪካ የሚተከልበት የደብረ ብርሃን አካባቢ ያለው አቅም ከፍተኛ ነው።
ፋብሪካው የሚተከለው በአማራ ክልል በደብረ ብርሃን ነው። የተመረጠበትን ምክንያት ደብረ ብርሃን ለቢራ ፋብሪካ ምቹ በመሆኑ ነው። አንዱ ምቹ የሚያደርገው ነገር የቢራ ዋናው part ኡ፣ ዋናው እንትኑ ከ85% በላይ ውሃ ነው። ስለዚህ ያንን ንጹህ ውሃ በ tested ሆኖ ታይቶ ተፈትሾ ጥሩ ውሃ የተገኘበት አካባቢ ደብረ ብርሃን ነው። ስለዚህ ያንን አካባቢ ደብረ ብርሃንን በውሃው ምክንያት መርጠናል። ሌላው ደግሞ ደብረ ብርሃን ደጋማ ቦታ በመሆኑ ወደፊት የገብስ እርሻዎችን ለማምረት ቦታው ተስማሚ በመሆኑ በእነዚህ ሁለት ምክንያት ነው።
ሀበሻ ቢራ እስካሁን ሲያካሄድ የነበረውን የአክሲዮን ሽያጭ መጠናቀቅ በማስመልከት በሂልተን ሆቴል መግለጫ ሰጥቷል። የአክሲዮን ማህበሩ አመራሮች እንዳሉት የአክሲዮኑ ቀሪ 35% ባቫሪያ ኤንቪ ለተባለ የኔዘርላንድስ ኩባንያ ተሽጧል። በዚህም ማህበሩ ከፍተኛ ጥቅም ያገኛል።
ከተማው ወይም አሁን ብዙ ቢራ ፋብሪካዎች ስላሉና የውጭ ድርጅቶችም ስለገቡ እውቀት ይጠይቃል፣ አቅም ይጠይቃል። ስለዚህ የተሻለ እውቀት እንዲኖረን በዘርፉ ልምድ ያላቸውን ሰዎች መያዙ አንድ የሚኖረውን ጠቀሜታ አየን። በሌላ በኩል ደግሞ ወደ 750 ሚሊዮን ጠቅላላ ይፈጃል። የዛ 30% ማሟላት አለብን። 250 ሚሊዮን ማለት ነው። 250 ሚሊዮን ብር አክሲዮን ለመሸጥ ወጣን። ያንን ብር ከአገር ውስጥ ባለሀብቶች ማግኘት አልቻልንም። የምንችለውን ያህል ጥረት ሄደን 162 ሚሊዮን 500 ሺህ ብር ነው ማሰብሰብ የቻልነው። ቀሪውን አሁንም ሀገር ውስጥ ለማግኘት ከምንደክም የውጭ ኢንቨስትመንትን ብናመጣ ለሀገርም ይጠቅማል፣ ቴክኖሎጂና knowledge transfer ያመጣል ብለን የውጭ ኢንቨስተሮችን ማፈላለግ ጀመርን። ባለፈው አንድ ዓመት ባረግነው ጥረት ብዙዎችን አይተን ባቫሪያን መረጥን።
አንደኛው ጥቅም ከባቫሪያ ጋራ የ suppliers agreement፣ የአቅርቦት፣ ለቢራው ምርት የሚያስፈልጉትን እንደ ገብስ የመሳሰሉ ነገሮችን እንዲያቀርቡልን ስምምነቶች አድርገናል። ሁለተኛው ደግሞ የ technical assistance፣ በቢራ ጠመቃው ላይ የሚያስፈልገንን እገዛ ይሄንንም ሊያደርግልን እንዲችል ከእሱም ጋር ስምምነት አድርገናል።
ከ300 ዓመት በላይ የቢራ ልምድ አላቸው። በሆላንድ ሀገር በጣም ጥሩ የሚባለውን ቢራ የሚያመርቱ ናቸው። ወደ 120 ሀገር ምርታቸውን ይሸጣሉ። ከ1000 በላይ ሰራተኛ ያላቸው እና ለእኛ strategically ጥሩ competitive advantage ማለት ተወዳዳሪነት የሚፈጥሩልንና አሁን ካሉት ትላልቅ player ኦች ጋር በጥሩ ተወዳዳሪ ሆነን እንድንቀጥል የሚያስችለን አቅም ይፈጥሩልናል። የ invest ያደረጉትም ወደ 5 ሚሊዮን ዶላር ነው። የ5 ሚሊዮን ዶላር የቀረንን አክሲዮን ሽያጭ እንድንዘጋ አስችሎናል። ስለዚህ 30% ኣችን ሞልቷል። በተለይ አሁን ውሃው የኛ ደብረ ብርሃን ተመርምሮ እንደውም አውሮፓን ሀገር በጣም ጥሩ ውሃ ስለተባለ በቅርብ ሀገር ወደ Middle East ይሄ ከአልኮል ነጻ የሆነውን ቢራ ኤክስፖርት ለማድረግ ያገለግለናል። ሌላም ደግሞ ኢትዮጵያውያን ዲያስፖራ በተለያየ በ North America ም በአውሮፓም በተለያየ ቦታ አሉ። ወደ እነሱ ሁሉ የባቫሪያን ቻነል ማለት distribution channel ኣቸውን ተጠቅመን ኤክስፖርት ለማድረግ ያገለግለናል።
ፋብሪካው እውን የሚሆንበት ጊዜ መቃረቡን ነው የአመራር አባላቱ የሚናገሩት። የቢራ ፋብሪካው በትንሹ ለ300 ሰዎች የስራ ዕድል ይፈጥራል። እስከ 10 ሺህ ያክል ደግሞ በማከፋፈል ተጠቃሚ ይሆናሉ። የሀበሻ ቢራን 35% አክሲዮን የገዛው ባቫሪያን ኤንቪ በኢንዱስትሪው ውስጥ ለ300 ዓመታት ተሰማርቶ ሰርቷል። የሚያመርተውንም ብቅል ኢትዮጵያን ጨምሮ በመላው ዓለም ለሚገኙ ቢራ ፋብሪካዎች ያቀርባል። ቢራዎቹን ደግሞ በ120 ሀገሮች ለሚገኙ ተጠቃሚዎች ይሸጣል። አቶ እስክንድር ደስታ የሀበሻ ሲሚንቶ አክሲዮን ማህበርን በቦርድ ዳይሬክተርነት ይመራሉ፣ መስራችም ናቸው። ከ16 ሺህ በሚበልጡ ኢትዮጵያውያን ባለ አክሲዮኖች የተመሰረተው ማህበር 400 ሚሊዮን ብር ከባለሀብቶች ሰብስቧል። ያም ሆኖ አክሲዮኖቹን በጠቅላላ ሀገር ውስጥ ሸጦ መጨረስ ባለመቻሉ ከሁለት የደቡብ አፍሪካ ድርጅቶች ጋር ስምምነት ተፈራርሟል። ስምምነቱን ከሀበሻ ሲሚንቶ ጋር የተፈራረሙት ፕሪቶሪያ ፖርትላንድ ሲሜንት PPC እና ኢንተርናሽናል ዴቨሎፕመንት ኮርፖሬሽን IDC ናቸው። ፒፒሲ በዘርፉ ከፍተኛ ልምድ ያለው ሲሆን IDC ደግሞ በአፍሪካ ያለውን ልማት የሚያግዝ የገንዘብ ተቋም ነው። ድርሻቸውም በድምሩ 47% ነው።
እንግዲህ ምንድነው፣ እኛ በአጠቃላይ ሀገር ውስጥ ከሚያስፈልገን ጠቅላላ equity ወይም 656 ወይም 750 ሚሊዮን መሰለኝ፣ አሁን በአዲሱ ያው devalue ሲሆን ገንዘቡ እንትን እያደረገ ይሄዳል። ከ750 ሚሊዮን ውስጥ እኛ 400 ሚሊዮን ነው ያለን። 350 ሚሊዮን ይጎለን ነበር። ወደ 200 ሚሊዮን የሚጠጋውን ፒፒሲ የሚባለው ኩባንያ ወይም 27%ቱን ወሰደ። IDC የሚባለው ደግሞ 20% ወደ 150 ሚሊዮን። ስለዚህ በአጠቃላይ 350 ሚሊዮን ብር የሚጠጋ ኢንቨስትመንት ነው የሚያደርጉት ማለት ነው። የእኛ 400 አለ፣ 350 750 ይሆናል ማለት ነው።
የሲሚንቶ ሽያጭ ለአንድ ሀገር የሚኖረው ጥቅም ከፍተኛ ነው።
ለምንተክለው ትልቅ የሲሚንቶ ፋብሪካ የሚያስፈልገንን የ equity ድርሻ 30% በሀገር ውስጥ አክሲዮን ሸጠን ማሟላት ስላልቻልን በሀገር ውስጥ ወደ 400 ሚሊዮን የሚሆን የአክሲዮን ሽያጭ ማከናወን ችለናል። ግን የሚያስፈልገን ወደ 656 ሚሊዮን ብር ነው። ስለዚህ ቀሪውን ከውጭ ኩባንያዎች አክሲዮኑን በመሸጥ እኛ ጋር እንዲቀላቀሉን እና ጥሩ የእውቀትና የቴክኖሎጂ transfer ያመጡልናል። የ management knowledge ኣቸውንም እንጠቀማለን። Plus በወቅቱ ያለንን የፋይናንስ ችግርም immediately ይቀርፍልናል። ፕሮጀክቱን በወቅቱ ተግባራዊ ለማድረግ ያስችለናል ማለት ነው። ወደፊት ደግሞ ለምናደርገው መስፋፋት የነሱ አቅም የነሱም ስትራቴጂ በአፍሪካ ውስጥ የመስፋፋት ስለሆነ፣ የደቡብ አፍሪካ በአንድ አህጉር ውስጥ የምንኖር፣ ለጋራ ለአህጉር እድገት የምንሰራ ኩባንያዎች ስለሆኑ ጥምረቱ ጥሩ ውጤት የሚኖረውና ለሀገር ትልቅ ፋይዳ የሚኖረው ነው ማለት ነው። ስለዚህ የውጭ direct investment ወይም foreign direct investment ስበናል። የሚያስፈልገንን ካፒታል አግኝተናል። እውቀትም ቴክኖሎጂም ሽግግር ይፈጠርበታል ማለት ነው። አዎ፣ እንግዲህ ሲሚንቶ ሁለት ነገር ነው። አንደኛ እንደ business concrete business የሚባሉ ነገሮች አሉ፣ ዘላቂ የሆኑ ሁሌ የሚኖሩ ማለት ነው። ሌላ የማንኛውም ሀገር እድገት irrigation መስኖም ብንል፣ የቤቶች ግንባታም ብንል፣ ማንኛውም ፋብሪካም ብንል በሲሚንቶ ላይ የተመሰረተ። ሲሚንቶ አለ፣ ሌላ ብረት ነው። ብረት እንግዲህ resource ሊኖረው ይችላል። ብረትን የመጠቀሙ ሂደት ገና አልሄድንበትም፣ ማለቴ ore ማውጣት። ስለዚህ ያለንን ሲሚንቶ አፈር ተጠቅመን ለ irrigation ኑ፣ ለኮንስትራክሽን ግንባታው፣ ለፋብሪካ ግንባታው መጠቀም ትልቅ የኢኮኖሚ ጠቀሜታ ነው የሚኖረው። ለ growth and transformation plan ኑ ላሉት ትልቅ ፕሮጀክቶች ለሁሉም ጥሩ ግብአት ሆኖ የሚያገለግል ነው። አሉ እየሰሩ ያሉ ኢንዱስትሪዎች፣ እነሱንም የሚያግዝ አዲስ ኃይል ይሆናል ማለት ነው።
የአበሻ ሲሚንቶ ፋብሪካ ሆለታ ላይ ተገንብቶ ከ2 ዓመት በኋላ ስራ እንደሚጀምር ይጠበቃል። በዓመት 2.5 ሚሊዮን ቶን ሲሚንቶ የማምረት እቅድ ይኖረዋል። በኢትዮጵያ የሲሚንቶ ገበያ ውስጥ ትልቅ ሚና እንደሚጫወትም ይታመናል። በሂደት በጎረቤት ሀገራትም የድርሻውን ያበረክታል።